የደቡብ ክልል ቀይ መስቀል ቅርንጫፍ ጽሕፈት ቤት በተለይ የኮሮና ቫይረስ ከተከሰተ በኋላ ለማህበረሰቡ ደራሽነቱን በማሳየት ተጨባጭ ስራዎችን ሲሰራ ቆይቷል። አሁን ደግሞ ከ3600 በላይ የጎዳና ተዳዳሪ ወጣቶችን ወደ ስራ ማሰማራት የሚያስችሉ የሊስትሮ ሼዶችን አሰርቶ ለተለያዩ ዞኖች አስረክቧል። ሼዶቹ ከ7 ሚሊዮን ብር በላይ ወጪ የተደረገባቸው ሲሆን የወጣቶችን እንግልት ለመቀነስ ያስችላል ይላሉ የቅርንጫፍ ጽሕፈት ቤቱ ኃላፊ አቶ ተሾመ ታከለም።
በተለያዩ ማህበራዊ ጫናዎች ወደ ጎዳና የሚወጡ፣ ለችግር የሚዳረጉ ወጣቶች ቁጥር በጣም እየሰፋ ነው የመጣው። ይህንን ለመከላከል ከመደበኛ ፕሮግራማችን በተጨማሪ ይሄ ዛሬ የምታዩት በተለይም የማህበሩ ቅርንጫፍ ባሉባቸው በ16 የዞን ዋና ዋና ከተሞች ላይ የወጡ የጎዳና ወጣቶችን በድምሩ ወደ 3620 ወጣቶችን ከጎዳና ማንሳት የሚያስችል አቅም ያለው ፕሮጀክት ነው። ይሄ ፕሮጀክት
የመጀመሪያና የሁለተኛ ዙር ድጋፉ ቅርንጫፍ ጽሕፈት ቤቱ ተደራሽ ወደሚሆንባቸው ዞኖች የሚንቀሳቀስ ሲሆን በቀጣይም በሁሉም ቦታዎች ተግባሩ ይፈጸማል ተብሏል።
ቅድም እንደተባለው የእኛ መዋቅሮች ያሉባቸውን ዞኖች የማዳረስ ነው። ምዕራፍ 3ቱ መዋቅሩ ደግሞ በሌለባቸው አካባቢዎችም ጭምር ጎዳና ላይ የሚወጡ ወጣቶችን መልሶ የማደራጀት ዓላማ ያለው ስራ ነው።
የቀይ መስቀል ማህበር ዘርፈ ብዙ ተግባራትን እየሰራ ሲሆን በተለይ በኮሮና ቫይረስ መከላከል ላይ ሰፋፊ ስራዎችን እየከወነ ይገኛል። በዚህ ወቅት የተገኙት የደቡብ ክልል ሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ አስቴር ከፍተው ወጣቶች በዚህ መልክ ካልተደገፉ የጥፋት ኃይል የሚሆኑበት ሁኔታ ይፈጠራል ብለዋል።
ሰው ጎዳና ላይ ሲሆን የሚበላውን የሚጠጣን ሲያጣ፣ የሚደግፍ አካልን ሲያጣ በተለያዩ ችግሮች ውስጥ ይገባል። በተለይ ከጸጥታ ጋር ተይዞና የተለያዩ ጸረ ሰላም ኃይሎች በሚያመጡ አጀንዳዎች ላይ ቅድሚያ ተሳታፊ ሆኖ ራሳቸውን ይጎዳሉ።
ባለፈው ዓመት ቢሮ በዘርፉ አመርቂ ውጤቶችን ማስመዝገቡን ወይዘሮ አስቴር ያወሳሉ።
ከጎዳና ከተነሱ ዜጎች መካከል ወጣት እድሜ ደረጃ ላይ ላሉ ወንዶችና ሴቶች ወደ ቤተሰብ ተመልሰው ቤተሰብንም እያገዙ በአግባቡ ፍትሃዊ በሆነ መንገድ ድጋፍ ተደርጎ እነዚህ ህጻናት ከቤተሰቦቻቸው ጋር በቀያቸው ባህላቸውን ለምደው እንዲያደጉ፣ ቀጣይም ትምህርታቸውን እንዲማሩ ከማድረግ አኳያ በርካታ ስራዎችን ሰርተናል።
በቀጣይም ቢሮው እነዚህን ወጣቶች የማገዝ ኃላፊነት እንዳለበት የሚጠቅሱት ኃላፊዋም ከሚመለከታቸው አካላት ጋር በመቀናጀት ወጣቶችን ከጎዳና የማንሳት ስራውም ተጠናክሮ ይቀጥላል ብለዋል። ጣቢያችን በዕለቱ ያነጋግራቸው የጌዲዮ ዞን ቀይ መስቀል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አንድነት ታደሰም ወደ ዞን ወርዶ ይሰራልን ብለዋል።
ክልሉ ያደረገውን ድጋፍ በማየት ከሌሎች ባለድርሻ አካላት እዛው ዞናችንም ላይ ተባብረን ከዚህም በላይ ሌሎች ፕሮጀክቶችንም ይህንንም ከማጠናከር አንጻር ሌሎችንም ደግሞ ለመስራት ጉልህ ሚና ያለው ፕሮጀክት ነው።
ተጎጂ ለሆኑ ወጣቶች ቅድሚያ በመስጠት በቅንጅት እንደሚሰራም አክለዋል። እነዚህ ወጣቶች ደግሞ ከ10 ዓመታት በላይ በወንጀል ተጠርጥረው ማረሚያ ቤት የቆዩ ሲሆን ቅርንጫፍ ጽሕፈት ቤቱ በከፈተላቸው እድል ተጠቃሚዎች ናቸው።
ብዙ ወንጀሎች ከዚህ በፊት የሰራን ነበርና እስቲ የተሻለው እስቲ የሚረዱን አካል እንሂድ፣ እስቲ ከእነሱ ጋር እናወራ ብለን ወደ ቀይ መስቀል ማህበር ሄደን ነበርና ሄደን ስናወራቸው እነሱም ያ በእርግጥ ተደርቶን እስከዚህ ደርሶናል። ይህ ቤት የምታዩት ቤትን እነሱን አገነቡን።
ከዛ አልፎ ይህ ድል ስላገኘ ነው ደቡብ ቀይ መስቀል ማህበር በኩል ስለሆነ ትልቅ ደስታ ተሰምቶናል። ሁሉንም ቀይ መስቀል አባል ሰራተኞች እጅግ በጣም ደስ እናመሰግናለን።
የቅርንጫፍ ጽሕፈት ቤቱ ኃላፊም አቶ ተሾመ ታከለ ወጣቶችን በአግባቡ ከተጠቀምን ለሀገር ለውጥ የሚኖራቸው ሚና የጎላ ነው ይላሉ።
እነዚህ ጎዳና የሚወጡ ወጣቶች በተገቢው መንገድ ጊዜያቸውን፣ ጉልበታቸውን፣ ሀሳባቸውን አደራጅተን መጠቀም ከተቻለ ለሀገር ለውጥ እንደምናስበው ለሕዝብ ለውጥ ሊጠቅሙን የሚችሉ ኃይሎች ናቸው። ችላ ካልናቸው በቀላሉ የጥፋት ኃይሎች ሊሆኑም የሚችሉ ናቸው።